ለምሳሌ ማታውቁት የሆነ keyboardist መጥቶ ማታውቁትን effect ወይም ደግሞ setting እንትን ብሎ ከሄደ ይሄኛውን user effect የሚለውን ብቻ መርጣችሁ restore ማድረግ ትችላላችሁ ማለት ነው።
ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ የ keyboard ፋይሎችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ ቲክቶክ ላይ intro፣ bridge፣ መዝሙሮች እየሰራው ስለምለቅ እዚህ ጋር የቲክቶክ account ኤን አደርግላችኋለሁ። እዛ ላይ ገብታችሁ follow በማድረግ ቤተሰብ መሆን ትችላላችሁ። ከእኔ ጋር ሙዚቃ ኦንላይን ወይም ደግሞ keyboard online መማር የምትፈልጉ በሀገር ውስጥም እንዲሁም ደግሞ ከሀገር ውጭ ያላችሁ ቤተሰቦች ኦንላይን ሙዚቃ ማስተማር ስለጀመርኩ ታች በምታዩት ስልክ ቁጥር በቴሌግራም ወይም ደግሞ በዋትሳፕ contact ማድረግ ትችላላችሁ።
እሺ ቤተሰቦች፣ መግቢያ ላይ ሳወራ እንደሰማችሁት ዛሬ keyboard ኣችንን እንዴት restore ማድረግ ወይም ደግሞ ወደ factory setting መመለስ እንደምንችል ነው ማሳያችሁ። ያው በተለያየ ምክንያት ነው እንደዛ የምናደርገው። ምክንያት ምንድን ነው? አንደኛ ከአቅማችን በላይ የሆኑ setting ኦች ሲበላሹ ወይም ደግሞ ማታውቁት ነገር በቃ ብላችሁት ብላችሁት ለማስተካከል ሞክራችሁ ማታውቁት ነገር ሲሆን በቃ factory reset ይሆናል በብዛት ስልካችሁ ላይ ያለው ነገር ማለት ነው። ስለዚህ ስልካችንም የሆነ ነገር ከአቅማችን በላይ ሲሆን ወይም ደግሞ ማናውቀው setting ሲሆን ያው restore እንደምናደርገው keyboard ም restore ማድረግ ወይም ደግሞ ወደ factory ው setting መመለስ ይቻላል ማለት ነው። ስለዚህ በዛ way አንዳንድ የከበዳችሁን setting ኦች ወይም ደግሞ በጣም ማታውቁት setting ካጋጠማችሁ፣ የተበላሸ ነገር ወይም ደግሞ የሆነ ያልተለመደ ነገር keyboard ኣችሁ ላይ ባህሪ ካያችሁ እናንተ restore ማድረግ ማስተካከል ይቻላል ማለት ነው። ለምንድነው restore የምናደርገው? አንደኛ ቅድም በፊት እንዳወራሁት ከአቅማችን በላይ የሆኑ setting ኦች ሲኖሩ፣ ማስተካከል ሲያቅተን፣ በቃ ያላወቅነው ነገር ሲኖር ነው። ከዛም በኋላ መስተካከሉ አይቀርም፣ ይስተካከላል ማለት ነው። ስለዚህ እንደዛ ነው የምናደርገው። Keyboard ኣችንን restore ከማድረጋችን በፊት ግን አንዳንድ ነገር ማወቅ ያለባችሁ ነገር ምንድን ነው? User ላይ ያላችሁን ፋይሎች እንዳለ እኔ አሁን ለምሳሌ እዚህ ጋር rhythm ኦች አሉ፣ ብዙ ነገሮች አሉ። Multipad ም ሊኖር ይችላል። Multipad ላይ አሁን ለምሳሌ እነዚህ multipad ኦች አሉ። ሌሎች ፋይሎችም ካሏችሁ song ካለ፣ እዚህ ጋር expansion user ላይ mix ያደረጋችሁት voice ካለ፣ እዚህ ጋር mix ያደረኩት voice ነው። እያንዳንዱን እየገባችሁ ኮፒ ብታረጉ፣ ከዛ በፊት ኮፒ ብታረጉ የተሻለ ነው፣ ሁሉንም ማለት ነው። እዚህ ጋር አሁን ለምሳሌ ይሄንን ኮፒ ብዬው ሁሉንም ኮፒ ልና flash ሰክቻለሁ። እዚህ ጋር እንደምታዩት USB የሚል አለ አይደል? Flash ሰክቻለሁ። እሱን ኮፒ ላለው እንዳለ keyboard ላይ ያሉ ፋይሎችን ማለት ነው። Multipad ላይም ሄጄ እነዚህን ፋይሎች copy all ብዬ ማለት ነው። ሁሉንም all አድርጌ ከዛ ወደ USB paste ማድረግ አለብኝ። መጀመሪያ backup መያዝ አለባችሁ ማለት ነው። ገብቷችኋል? መጀመሪያ backup ትይዛላችሁ። እያንዳንዷን ያስቀመጣችሁት ፋይል ድንገት እንዳይጠፋ ማለት ነው። አንዴ ከጠፋ ጠፋ ነው፣ አይመለስም። ስለዚህ backup ብትይዙ የተሻለ ነው ማለት ነው። እንደዚህ አድርጋችሁ መዘጋጀት አለባችሁ ማለት ነው። ቀጥሎ የምናደርገው step ምንድን ነው? እዚህ ጋር function ውስጥ እንገባለን፣ restore ለማድረግ ማለት ነው። Function ውስጥ እንገባለን። ከዛም በኋላ እዚህ ጋር የተለያዩ እንደ keyboard ኡ ሞዴል ይለያያል። እዚህ ጋር አሁን 950 ሞዴል ነው እኔ የያዝኩት ለጊዜው። እዚህ ላይ እንዴት restore ማድረግ ያው ተመሳሳይ ነው 97ም 75 ላይ ማለት ነው። Step ኡን ብቻ መከተል ነው ያለባችሁ ማለት ነው። እዚህ ጋር utility የሚል አለ፣ ይታያችኋል። Utility የሚል አለ። እሱን I የሚለው ጋር እሱን ትነኩታላችሁ ማለት ነው። ከዛ እዚህ ጋር የተለያዩ እንትኖች አሏችሁ። እሱን አይመለከተንም፣ እኛ restore ለማድረግ ነው የምንፈልገው ማለት ነው። ስለዚህ እነዚህን ወደፊት በዝርዝር ማሳያችሁ ይሆናል። ለዛሬ ግን restore ስለሆነ እዚህ ጋር tab እያረጋችሁ ይታያችኋል። Tab tab እያረጋችሁ እዚህ ጋር system reset የሚለው ይታያችኋል። እሱን ነው የምትነኩት ማለት ነው። እሱን ወደ ጎን ወደ ጎን ወደ ጎን ወደ ጎን ታረጉና እዚህ ላይ ከሆነ በኋላ እዚህ ጋር እንደምታዩት system setup ምንድን ነው restore erase ማድረግ የምትፈልጉት፣ reset ማድረግ የምትፈልጉት ማለት ነው። ምን እንዲጠፋላችሁ ነው የምትፈልጉት? Keyboard ኡ ያማረጣችኋል። የቱ የቱ የሆኑ ፋይሎች እንዲጠፉ ትፈልጋላችሁ የሚለው ነው። እዚህ ጋር እንደምታዩት MIDI setup፣ user effect፣ music finder፣ files and folders፣ registry ምናምን እነዚህ እንዳለ እንዲጠፉ ለይታችሁ specific የሆኑትን እንዲጠፉ ማድረግ ትችላላችሁ። አይ ሁሉንም እንዲጠፋ ነው ምናምን የምፈልጉት ካላችሁ ደግሞ፣ እንዲጠፋልኝ ነው የምፈልጉት ካላችሁ ደግሞ ሁሉንም mark ታረጉና restore ታረጋላችሁ ማለት ነው። ስለዚህ system setup የሚለው የ system ኡ ነው። MIDI የ MIDI ነው። User effect ማለት ተጫዋቹ ለምሳሌ ማታቁት የሆነ keyboardist መጥቶ ማታቁትን effect ወይም ደግሞ setting እንትን ብሎ ከሄደ ይሄኛውን user effect የሚለውን ብቻ መርጣችሁ restore ማድረግ ትችላላችሁ ማለት ነው። ስለዚህ registration ወይ file folder ከሆነ ደግሞ እዚህ ጋር user ላይ ያሉት rhythm ኦች እንዳለ ምናምን ጠቅላላ ፋይል የፈጠራችሁት folder ኦች ይጠፋሉ ማለት ነው። ስለዚህ እዚህ ጋርም ደግሞ regist የሚለው አለ። Registration ኦች ለምሳሌ እነዚህ ድምጾች ምናምን delete ነው የሚሆኑት ማለት ነው። እነዚህ regist ላይ ወይም ደግሞ የተወሰኑ የ keyboard regist ያደረጋችሁት ነገሮች delete ነው የሚሆኑት። ስለዚህ እኛ አሁን ሁሉንም ነው mark የምናደርገው ማለት ነው። በቃ ችግሩ የተበላሸው keyboard ኣችን የተበላሸው ምኑ ጋር እንደሆነ ስላላወቅን ወይም ደግሞ የሆነ setting ማናውቀው setting ስለተሰራ፣ የሆነ ሰው ስለጎረጎረ ወይም ደግሞ የሆነ ነገር ስለሆነ፣ ስለዚህ የምናደርገው ምንድን ነው? ሁሉንም ነው mark የምናደርገው ማለት ነው። እንዴት ነው mark የምናደርገው? እዚህ ጋር እያሽከረከራችሁ enter enter ነው የምትሉት ማለት ነው። እዚህ ጋር enter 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 enter፣ ከዛ enter፣ ሁሉንም enter፣ ከዛ mark አድርጓል። ሁሉንም ይታያችኋል። ከዛም በኋላ ምንድን ነው የምታደርጉት? እዚህ ጋር D ላይ ይታያችኋል። Factory reset execute ታዛላችሁ ማለት ነው። Execute አድርግልኝ factory ው እንዳለ ማለት። ስለዚህ execute፣ ከዛ እዚህ ጋር የሁላችሁ ጽሁፍ ይመጣል። All the user file folder including song style registration data ምናምን ይጠፋል ነው የሚለው። ስለዚህ እዚህ ጋር ቅድም እንደነገርኳችሁ save important data to USB storage device፣ አንዳንድ አስፈላጊ data ዎችን ወደ flash ኣችሁ ወይም ደግሞ ወደ USB device ኣችሁ copy አድርጉ ወይም ደግሞ አስቀምጡ እያለ ነው። ስለዚህ እዚህ ጋር ደግሞ "Are you sure you want to continue?" መቀጠል ትፈልጋለህ የሚለው yes ነው የምትሉት F ላይ ማለት ነው። ከዛ ድጋሚ እዚህ ጋር ያስጠነቅቃችኋል። ከዛ G ላይ yes ትሉታላችሁ። እዚህ ጋር execute እያደረገ ነው ማለት ነው። በቃ format እያደረገ ነው ማለት ነው። ስለዚህ እንጠብቀዋለን። እሺ፣ እንደምታዩት ያው restore አድርጎ ጨርሶልኛል። እንደምታዩት registration ጠቁሯል፣ ምንም የለም። እዚህ ጋር voice ኦች እንደምታዩት እንደ አዲስ keyboard ኡ ሲገዛ ያለውን እንትን ነው የሚያመጣልኝ ማለት ነው። ስለዚህ እዚህ ጋር እንደማደርገው exit ብዬ እወጣለሁ ማለት ነው። እንደምታዩት እዚህ ጋር አሁን user ኡ ላይ ገብቼ ባሳያችሁ ያው የ keyboard user ላይ ምንም አይነት ፋይል የለም። ቅድምም እዚህ ጋር multipad ላይ ያሳየኋችሁ ነገር ምንም ነገር የለም ማለት ነው። ስለዚህ አሁን እንደ አዲስ ነው ፋይሎችን የምገለብጡት፣ ኮፒ የምታደርጉት ማለት ነው። ይህን እንደዚህ አድርጋችሁ አንዳንድ የተበላሹ setting ኦች ካላችሁ ማስተካከል ትችላላችሁ ማለት ነው። እና አሁን አንዳንድ restore ካረጋችሁ በኋላ keyboard ኣችሁን ማስተካከል ያለባችሁ setting ነው ማሳያችሁ። አንደኛ ያው registration ሊኖራችሁ ይገባል፣ እነዚህን ለማስተካከል ማለት ነው። አሁን የራሴን registration ልገልብጥ። እሺ፣ ያው registration ገልብጫለሁ። የቅድሙ የጠፋው እዚህ ጋር መጥቶልኛል። አሁን ደግሞ rhythm ኦች ነው። ያው rhythm ኦችን ለመገልበጥ ጊዜ ስለሚወስድ እናንተ ቀስ ብላችሁ ገልብጡ። እዚህ ጋር ግን እንደምታዩት ምንም አይነት ነገር የለም ማለት ነው። ስለዚህ registration ገልብጫለሁ። እዚህ ጋር ሁለተኛ keyboard ኡ restore ከሆነ በኋላ ምንድን ነው የምታደርጉት? እዚህ ጋር እንደምታዩት transpose እየቀያየረብኝ ነው። አንድ ቁጥር ላይ transpose 0 ነው። ሁለት ቁጥር ላይ ደግሞ +4 ነው ማለት ነው። ይኸው እንደምታዩት ነው። አንድ ቁጥር ላይ 0፣ ከዛ ሁለት ቁጥር ላይ +4 ይሆናል ማለት ነው። ስለዚህ ይህችን ነገር ማስተካከል አለባችሁ። እንዴት ነው የምታስተካክሉት? እዚህ ጋር function ውስጥ ትገባላችሁ። ከዛም በኋላ እዚህ ጋር freeze and sequence የሚል አለ። እሱን ትነኩትላችሁ። ከዛ እዚህ ጋር freeze የሚለው ላይ ሁለተኛው page ላይ ነው የምትሄዱት ማለት ነው። እሱን ትነኩትና እዚህ ጋር ምን freeze ላድርግላችሁ ነው የሚለው። ታሽከረክሩትና transpose የሚለው ላይ ነው የምታደርጉት። Transpose የሚለው ላይ mark ታደርጋላችሁ። እዚህ ጋር mark ታደርጋላችሁ። ከዛም በኋላ Exit ብላችሁ ነው የምትወጡት ማለት ነው። እንደምታዩት አይቀያይርም። ይኸው እንደፈለኩ ብቀያይረው አይቀያይርም። +4 ላይ ነው፣ +4 ላይ ነው ያለው ማለት ነው። Restore ካደረጋችሁ በኋላ ይህን ነገር ማስተካከል አለባችሁ ማለት ነው። Restore keyboard እንዴት ማድረግ እንደሚቻል አሳይቻችኋለሁ በዛሬ ቪዲዮ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ሀሳብ ካለ comment አድርጉልኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share፣ comment ጻፉ። በቀጣይ ወይም በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ።